እስከ መጨረሻው ተከታተሉ። በተጨማሪም ከኢትዮጵያ ንግድ ባንክ ጋር ያለው ልዩነት የምንዛሬ ዋጋ የምናይ ይሆናል። August 3 08 2025። ሰሞኑን በየዕለቱ የምንዛሬ ለውጥ ጭማሪ እያሳየ ስለመጣው የጥቁር ገበያ ዝርዝር መረጃ እስከ መጨረሻው ተከታተሉ። በተጨማሪም ከኢትዮጵያ ንግድ ባንክ ጋር ያለው ልዩነት የምንዛሬ ዋጋ የምናይ ይሆናል። ወደ ዝርዝሩ ስናልፍ አንድ የአሜሪካን ዶላር 172 ብር ከ49 ሳንቲም በ black market ሲመነዘር በኢትዮጵያ ንግድ ባንክ 134 ብር ከ44 ሳንቲም ተገዝቶ 137 ብር ከ13 ሳንቲም እየተሸጠ ነው። አንድ ዩሮ 199 ብር ከ74 ሳንቲም በኢትዮጵያ black market ሲመነዘር በኢትዮጵያ ንግድ ባንክ 157 ብር ከ80 ሳንቲም ተገዝቶ 160 ብር ከ95 ሳንቲም እየተሸጠ ነው። አንድ የስዊዝ ፍራንክ 214 ብር ከ59 ሳንቲም በ black market ሲመነዘር 165 ብር ከ87 ተገዝቶ 169 ብር ከ19 ሳንቲም እየተሸጠ ነው በኢትዮጵያ ንግድ ባንክ። አንድ ካናዳን ዶላር 125 ብር ከ13 ሳንቲም በ black market ሲመነዘር 96 ብር ከ26 ሳንቲም ተገዝቶ 98 ብር ከ18 ሳንቲም በኢትዮጵያ ንግድ ባንክ እየተሸጠ ነው። አንድ የአውስትራሊያን ዶላር 111 ብር ከ57 ሳንቲም በ black market ሲመነዘር 86 ብር ከ56 ሳንቲም ተገዝቶ 88 ብር ከ29 ሳንቲም በኢትዮጵያ ንግድ ባንክ እየተሸጠ ነው። አንድ ዩዋን ቻይና 23 ብር ከ92 ሳንቲም በኢትዮጵያ black market ሲመነዘር 18 ብር ከ40 ሳንቲም ተገዝቶ 18 ብር ከ77 ሳንቲም በኢትዮጵያ ንግድ ባንክ እየተሸጠ ነው። አንድ ፓውንድ 229 ብር ከ90 ሳንቲም በኢትዮጵያ black market ሲመነዘር 177 ብር ከ19 ሳንቲም ተገዝቶ 180 ብር ከ67 ሳንቲም በኢትዮጵያ ንግድ ባንክ እየተሸጠ ነው። አንድ የኩዌት ዲናር 565 ብር እየተመነዘረ ነው በ black market። በኢትዮጵያ ንግድ ባንክ 432 ብር ከ68 ሳንቲም ተገዝቶ 441 ብር ከ33 ሳንቲም እየተመነዘረ ነው። አንድ የዩናይትድ አረብ ኤምሬት ዲርሃም 46 ብር ከ95 ሳንቲም በ black market ሲመነዘር 36 ብር ከ60 ሳንቲም ተገዝቶ 37 ብር ከ33 ሳንቲም እየተሸጠ ነው በንግድ ባንክ። አንድ የሳውዲ ሪያል 45 ብር ከ96 ሳንቲም ሲመነዘር በ black market 35 ብር ከ83 ሳንቲም ተገዝቶ 36 ብር ከ55 ሳንቲም እየተሸጠ ነው በንግድ ባንክ። ዛሬ ያዝንላችሁ ዝርዝር መረጃ ይሄን ይመስል ነበር። እንግዲህ ሰሞኑን black market ላይ ሰፊ ልዩነት እያሳየ ነው። ከ2 ቀን በፊት አንድ የአሜሪካን ዶላር 170 ብር ከ66 ሳንቲም የተመነዘረ ነው ብለናችሁ ነበር። ዛሬ ላይ አንድ የአሜሪካን ዶላር እንግዲህ በ black market 172 ብር ከ49 ሳንቲም እየተመነዘረ ነው። አንድ ዩሮ 195 ብር ከ39 ሳንቲም ሲመነዘር ነበር። ዛሬ ላይ አንድ ዩሮ 199 ብር ከ74 ሳንቲም እየተመነዘረ ነው። በሰፊ ልዩነት እያሳየ ነው እንግዲህ black market። የኢትዮጵያ ንግድ ባንክ ወይንም ደግሞ ሌሎች ንግድ ባንኮች፣ ሌሎች ባንኮች ብዙም ልዩነት እያሳየ አይደለም። Black market ላይ በጣም ሰፊ ልዩነት እያሳየ ነው። ሰሞኑን መካከለኛ ነበር ማለት ይቻላል። ከ2 ቀን በፊት ተመሳሳይ አይነት ነገር ነበር እያየን ያለ ነው። ዛሬ ላይ ግን በጣም ሰፊ ልዩነት ነው እያሳየን ያለው ማለት ነው። በተለይ በዶላር እና በዩሮ እንዲሁም በሳውዲ ሪያል እና በዩናይትድ አረብ ኤሚሬትስ መካከል እንግዲህ ብዙ ልዩነት እያሳየን ነው። አንድ ዲርሃም ዩናይትድ አረብ ኤሚሬትስ ሰሞኑን እንግዲህ 46 ብር ከምናምን እየተመነዘረ ነበር። ዛሬ ላይ እንግዲህ አንድ ዲርሃም 46 ብር ከ95 ሳንቲም ነው እያሳየን ያለ ነው black market ላይ። ለዛሬ ያዝነው መረጃ ይሄን ይመስላል። በጣም ሰፊ ልዩነት አለ black market ላይና ንግድ ባንክና የተለያዩ ኢትዮጵያ ውስጥ ያሉ ባንኮች ላይ በጣም ሰፊ ልዩነት አለ። ቸር ያሰማን።